ርዕስ ኢየሱስ ጌታ ነው የሚል ይሆናል። ከዚህ በኋላ መድረኩ ሰው ሰው መሽተቱ ቀርቶ ክርስቶስ ክርስቶስ ይሸታል። ሃሌሉያ! ይቀየራል። በኢየሱስ ስም የመድረኩ መዓዛ ይቀየራል። ኢየሱስ ይሆናል።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
ይሄ መዝሙር ላይ ነው። ሐዋርያት ሥራ 2:25 ላይ ጌታን ሁል ጊዜ በፊት ያየሁት እንዳልታወክ በቀኜ ነውና ማንን ይላል? ስለዚህ ጌታና እግዚአብሔር አንድ አይነት ነው ማለት ነው። እንደዛ ከሆነ ኢየሱስ ጌታ ነው ስትሉ ምን ማለታችሁ ነው? በዕብራይስጥ ቋንቋ ያህዌ ነው ማለታችሁ ነው። ወይም እንደዚህ ልበላችሁ፣ ጌታ ይወዳችኋል ብላችሁስ ምን ማለት ነው? እግዚአብሔር ይወዳችኋል ማለት ነው። ጌታ ይረዳችኋል ብልስ ስለ አንድ የሆነ አለቃ አይደለም እያወራሁ ያለሁት። እሺ፣ አሁን እንግዲህ ኢየሱስ ጌታ ነው የሚለው የመጽሐፍ ቅዱስ አስተምሮ፣ የሐዋርያቱ አስተምሮ ምን ማለት ነው ያላችሁ ነው። ብሉይ ኪዳን ላይ ያለው ያህዌ እሱ ነው፣ እሱ ነው ኢየሱስ ለማለት ፈልገው ነው። ይሄ ከእምነታችን ጋር በጣም የተቆራኘ፣ ከመዳናችን ጋር በጣም የተቆራኘ ነው። መጽሐፉ እንደዚህ ይላል፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክርና እግዚአብሔር ከሞት እንዳነሳው በልብህ ብታምን ትድናለህ ስለሚል የኢየሱስን ጌትነት ማመን ከ salvation ጋር የተገናኘ ነው። ወደ ጎን ገለል ማድረግ አንችልም። ለምሳሌ የክርስቶስን አምላክነት የማይቀበሉ ወገኖች ምን ይላሉ? ኢየሱስ ክርስቶስ የትኛውም ቦታ ላይ እኔ ጌታ ነኝ አላለም በቃ ይላሉ። ደቀ መዛሙርቱ ናቸው ጌታ ነው ያሉት ይላሉ። Challenge ሲያደርጉ ማለት ነው። ጌታ ነኝ አላለም እሱ ራሱ ይላሉ። ነብይ ብቻ ነው ይላሉ። ለምሳሌ ይሁን ብላችሁ መስማማት አትችሉም። እንደሱ ከሆነ ከደህንነት ትወጣላችሁ፣ ከመዳን ትወጣላችሁ። ለምን? ጌታ መሆኑን በአፍህ ብትመሰክር፣ ከሞት እግዚአብሔር እንዳስነሳው በልብህ ብታምን ትድናለህ ስለሚል ጌትነቱን ገለል ብታደርጉ አትድኑ። በጣም ጥሩ። አሁን እኛ ኢየሱስ ጌታ ነው ስንል ምን ማለታችን ነው? ኢየሱስ ያህዌ ነው ማለታችን ነው በብሉይ ኪዳን አስተምሮ። ግን ያህዌ ማለት ራሱ ምን ማለት ነው? ያህዌ አምላካችን ነው። የእስራኤል አምላክ ነው አይደለ? የእኛም አምላክ ነው። ግን ያህዌ ራሱ ሲተረጎም፣ የእግዚአብሔር ስም ሲተረጎም ምንድን ነው? በሶስት ትርጉሞች እናየዋለን የያህዌን ትርጉም። አንደኛ እኔ እኔ ነኝ። ልጨምር ነው ድምፅ። ያህዌ ሲተረጎም አንደኛው እኔ እኔ ነኝ ማለት ነው። አንድ። ሁለተኛ እኔ የምሆነው እኔኑ ነው ማለት ነው። ሶስተኛ ያለና የሚኖር እኔ ነኝ። ይሄን ስም የምታገኙት ዘጸአት 3:14 እና 15 ላይ ነው። እግዚአብሔር ሙሴን ወደ ፈርዖን ሊልከው ሲል ሙሴ እንደዚህ አለ፣ እኔ አልችልም፣ አንደበተ ርቱዕ አይደለሁም፣ ኮልታፋ ነኝ፣ ሰው ቀይር፣ ማአት ነገር ነው ያለው ሙሴ። ነገር ግን እግዚአብሔር ምን ይላል? ካፍህ ጋር ሆናለሁ። እግዚአብሔር ደካማ ጎን አለብኝ ካላችሁ ከደካማ ጎናችሁ ጋር ቆማለሁ ይላል። በቃ ከዛ አልለቀቃችሁም ማለት ነው። ለነገሩ እግዚአብሔርን ማንም አይረዳውም፣ ይረዳችኋል እንጂ። እግዚአብሔር ጎበዝ ሰው አስነስቶ አይደለም የሚዋጋው። ለደካማ ኃይል ይሰጣል፣ ጉልበት ለሌለው ብርታት ይጨምራል ይላል እንጂ እግዚአብሔር በማንም ጉልበት አይደገፍም። በዓለም ላይ ጎበዝ ሰው አምጡልኝ አይልም። የተናቀ ታች ያለውን ብድግ ያደርግና ይሰራል። ሰይጣን ነው የዓለምን ትልቁን ሰውዬ የመረጠው። የዓለም ትልቁ ሰው ማን ነበር ያኔ? ፓስተር ቅድም ሲናገር ነበር። ጎልያድ አይደለም እንዴ? ጎልያድን እስካሁን የጎልያድ record አልተሰበረም። እስካሁን ያሉ ቁመተ ረጃጅሞች 2 ሜትር ከምናምን ናቸው። እሱ ግን 3 ሜትር ከስንዝር ነው። ስለዚህ እስካሁን በ Guinness Book ላይ ያለው ጎልያድ ብቻ ነው። 3 ሜትር እግዚአብሔር ያሳያችሁ። አንድ እኮ የአዳራሽ pole እንትኑ እኮ ማለት እኮ ነው። እና መቅሰፍት ነው የሚመስለው ራሱ። እንደዛ አይነት ሰው በኢየሱስ ስም ምን አይነት መቅሰፍት ነው የምትሉት? አንድ ነገር ከ normal ውጭ ሲሆን እናንተ ራሱ abnormal ትሆናላችሁ። እና ጎልያድ ሰይጣን ወይም አማልክቶች ለውጊያ ሲፈልጉ ትልቅ ዓለም ላይ ያለውን ትልቁን ሰው መረጡ። እግዚአብሔር ደግሞ በማንም ጉልበት ስለማይታመን ትንሹን ሲፈልጉ አለ እግዚአብሔር። በደንብ አመስግኑ። ካመሰገና ሁሉም ሰው ነው ማመስገን ያለበት። ትንሹን ሰውዬ አምጡ ነው ያለ። ለምን ያላችሁ እንደሆነ እሱ እኔን አይረዳኝም፣ ግን ትንሹን እኔ እረዳዋለሁ ነው። እኔ ኃይል እሰጠዋለሁ ነው። ትንሹ ደግሞ ምንም expert አይደለም፣ የጦር መሳሪያ አልተለማመደም፣ እንደዚህ አይነት military science አላጠናም። ወንጭፍና ጠጠር ነው ያለው እና ጠጠር ደግሞ የትንሹ ልጅ እንደዚህ እንደዚህ አድርጎ እዚህ ጋር ቢመታችሁ፣ ለዛውም ብረት ለበስ ከሆናችሁ፣ ለዛውም 6 ክንድ ከሆናችሁ ምን ትሆናላችሁ? ግን በእግዚአብሔር ስም ሲል ነው ወንጭፉ የከረረው። ነገሩ it is not about us, it is about God። ስለኛ እኮ አይደለም ነገሩ። አሁን ምድር ላይ የኢየሱስን ጌትነት የናቀ መንፈስ አለ፣ ይወድቃል። እስቲ ይወድቃል ብላችሁ ጩሁ። የኢየሱስን ጌትነት ኢየሱስን undermine ያረገ፣ ዝቅ ያረገ፣ ምንም ያረገ መንፈስ አለ። እኛ ግን ለጌታ ምንም የምንረዳው ነገር የለም። እሱ ከሁሉ በላይ ስለሆነ ግን በእኛ ይሰራል፣ ኃይሉን ለእኛ ይሰጣል። Anyways ሙሴ እኔ አልችልም፣ ሌላ ሰው ቀይር፣ እኔ እንደዚህ ነኝ፣ ደካማ ነኝ፣ እግዚአብሔር ካፍህ ጋር እሆናለሁ አለው። በቃ ሙሴ ምንም ማሸነፍ አልቻለም። ስለዚህ እንደዚህ አለ ሙሴ፣ በቃ እሺ እሄዳለሁ፣ እላካለሁ። የት? ወደ እስራኤል ሽማግሌዎች። ግን ማን ላከህ ሲሉኝ፣ ስሙ ማን ነው ሲሉኝ ምን ልበላቸው ሲል ጊዜ እንደዚህ አለ፣ እግዚአብሔር ያለና የሚኖር። ይሄ ጉባኤ አንድ አዋጅ ያውጃል። እግዚአብሔር አለ ብላችሁ ጩሁ ባካችሁ። ድገሙት፣ ድገሙት ሶስተኛ ጊዜ። ማን ላከኝ ልበል ሲል ያለና የሚኖር። አየር ላይ ያለው መንፈስ ይናወጥ። እግዚአብሔር አለ ብላችሁ በታላቅ ድምፅ ጩሁ። አለ እግዚአብሔር። አያችሁ፣ እግዚአብሔር በዙፋኑ ላይ አለ። ያለና የሚኖር ወደ እናንተ ላከኝ። አየህ፣ 400 ዓመት ባርነት ቢሆን፣ የባርነት ቀንበር ቢሆን፣ እስራኤል ቢጨነቅ፣ እግዚአብሔር የሌለ ቢመስል፣ ቀኝ እጃችሁን ከፍ አድርጉ። የሌለ ቢመስል እግዚአብሔር በዙፋኑ ላይ አለ። እግዚአብሔር በተቀደሰ መቅደሱ አለ። ምድር ሁሉ በፊቱ ዝም ትበል። ያለና የሚኖር ወደ እናንተ ላከኝ በላቸው። እዛ ቦታ ላይ ነው ያህዌ የሚል ስም የተጻፈው። ያለና የሚኖር ማለት እሱ ነው። መጽሐፍ ቅዱሳችን ላይ እንግዲህ እግዚአብሔር እኔ ነኝ ይላል። ምንድን ነው እኔ ነኝ ማለት? እኔ ነኝ ሲል ምን ማለት? ይሄ ነው ያህዌ የሚባለው። እኔ I am የሚባለው ስም ነው። ለፍጥረት ሁሉ የመገኛ ምክንያት አንድ ብቻ ነው። እሱ እግዚአብሔር ነው። እግዚአብሔር ይሁን አለ ይልና ሆነ ይላል መጽሐፉ። እግዚአብሔርን source ነው ይላል። እንዲህ ይላል፣ ሁሉ በእርሱ ከእርሱ ለእርሱ ነው። በእርሱ ነው ማለት ምን ማለት ነው? God is the cause ማለት ነው። ምክንያት ነው እግዚአብሔር ማለት ነው። ከእርሱ ነው ማለት እግዚአብሔር God is the source ማለት ነው። ምንጭ ነው እግዚአብሔር ማለት ነው። ለእርሱ ነው ሁሉም ማለት ምን ማለት ነው? ፍጥረት በሙሉ የተፈጠረ for the glory of God ማለት ነው። አጨብጭቦ ለእግዚአብሔር ክብር፣ ለእግዚአብሔር ክብር ነው የተፈጠረ ማለት ነው። እሺ፣ እግዚአብሔር ሁሉንም አስገኘ፣ ይሁን አለ ሆነ። በቃ ይሄ ነው እግዚአብሔር ማለት። እግዚአብሔር ከየት መጣ ያላችሁ እንደሆነ ከጀርባው ሌላ cause የለም። ውጫዊ ኃይል ከእግዚአብሔር ጀርባ የለም። እግዚአብሔር ጀርባውን ብታጠኑ እግዚአብሔር ነው። እናንተ ግን ጀርባችሁ ቢጠና ከኋላ እግዚአብሔር አለ። ስለዚህ ማንም ሰው እኔ ማለት አይችልም። ለምን? እሱ ከኋላ ስላለ፣ ሁን ያለህ ስላለ፣ ተፈጠር ያለህ ስላለ፣ እፈቅዳለሁ ሰው ሁን ያለህ ስላለ ከኋላ። ስለዚህ God is your background። አንዳንዱ ሰው background ኡ ከኋላ አያቱና ቅድመ አያቱ ነው። ግን አንድ ነገር ልንገራችሁ፣ አያት ቅድመ አያት ጠይቃችሁ ጠይቃችሁ ወደ ኋላ ብትሄዱ እግዚአብሔር ትዕግስት ቢሰጣችሁ የት ትደርሳላችሁ? አዳም ጋር።
አዳም እስከ መጣ ማነው አባቱ ስትሉ የለውም። እግዚአብሔር ከአዳም ጀርባ እግዚአብሔር ነው ያለው። ለዚህ ነው መጽሐፉ እንዲህ ይላል፣ ለሰው ልጆች መኖሪያ ዳርቻ መደበላቸው፣ ስፍራ ስፍራ ሰጣቸው፣ ዘመን እድሜ ሰጣቸው፣ መደበላቸው። ሐዋርያት ሥራ ላይ ምናልባትም እየመረመሩ ያገኙት እንደሆነ ብሎ የሰውን ወገኖች ከአንድ ፈጠረ ይላል። ያ ማለት ምን ማለት ነው? እግዚአብሔር ወደ ኋላ ሲሄዱ ሲሄዱ ሰው ልጆች አያት ቅድመ አያት ሲጠይቁ የሆነ ቦታ ላይ ይዛመዳሉ ይዛመዳሉ ይዛመዳሉ። በዚህ ምክንያት ሁላችንም ዘመዳሞች ነን። ታውቃላችሁ። አሁን እኮ አልዛመድ ያልነው እየወለድን ወደፊት ቅርንጫፍ ስናወጣ አልተዛመድንም። ወደ ግንዱ ስንሄድ ግን አያት ላይ የሚገናኝ አለ፣ ቅድመ አያት ላይ የሚገናኝ አለ። ግንዱ ጋር እግዚአብሔር ትዕግስት ከሰጣችሁ አዳም ጋር ስትደርሱ ሁላችሁም የአዳም ልጅ ሆናችሁ ቁጭ ትላላችሁ። ከዛስ አዳም እስከ መጣ ስትሉ አዳም አባትና እናት ስለሌለው እግዚአብሔር ነው ከኋላ ያለው። እየመረመሩ ያገኙት እንደሆነ ብሎ አላለም። ልክ አዳም ጋር ስትደርሱ ጌታን ትቀበላላችሁ። ቅድም ፊዚክስ ነው ብያለሁ የምናጠናው ማለት በደንብ ፎርሙላ ስላለው ማለት ነው። እሺ ለነገሩ እናንተ ጌታን ተቀበላችሁ፣ እግዚአብሔር ይመስገን። እሺ አሁን እዛ የአዳም background ማ ሆነ እግዚአብሔር፣ የእግዚአብሔርስ እግዚአብሔር። አሁንም አጠንጥናችሁ ታሪክን ወደ ኋላ rewind አርጋችሁ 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 እዛ ዘላለም ስትገቡ ሰማይና ምድርን አልፋችሁ ማለት ነው ስትገቡ አጠንጥናችሁ እንደ ታሪክን ሽምልል አርጋችሁ ስትገቡ እዛ ዘላለም ውስጥ መልአክ የለ ምን የለ እዝጌር ብቻ። አጠንጥናችሁ ወደ ኋላ ብትሄዱስ እግዚአብሔር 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 እያለ ይቀጥላል። ሌላ የለም። ማነህ አንተ ስትሉት እኔ ነኝ ይላል። ይሄ ነው እኔ ነኝ ማለት። እኔ ነኝ ማለት ማለት ነው እኔ ለሁሉ የመገኛ ምክንያት ነኝ። Self existence ነኝ። በራሴ ነኝ የምኖረው፣ ለሁሉም የመኖር ምክንያት ነኝ ይላል። አሁን ግን የሆነ ክፉ መንፈስ አለ፣ ሳይንስ የሚመስል መንፈስ እንዲህ ይላል፣ ይሄንን ፍጥረት ማንም አላስገኘውም ይላል። እናስ ከየት መጣ ስትሉት የዛሬ 13.8 ቢሊዮን ዓመት ገደማ Big Bang ነበር ይላል። ትልቅ ፍንዳታ ነበር ይላል። ማን ነው የቀረጸው ሲጀመር? አንደኛ ሚሊዮን አላሉም፣ ቢሊዮን ነው ያሉት። ማንም discover እንዳያደርገውና time ኡን ሚሊዮን ቢሊዮን ነው የሚሰጡት። Time ኡን check እንዳይደረግ ማለት ፈነዳ ይላሉ። እሺ ፈነዳ እንበል፣ እሺ በቃ ምን እናርግ እንበል፣ እሺ ከዛስ ይሄ universe ተገኘ። ከዛ ህይወት ከየት መጣ? ህይወት አለ ሰው ሁሉ ከየት መጣ ስትሏቸው spontaneous generation የሚል ያመጣሉ። ቅጽበታዊ ልደት፣ ህይወት ከሌለው ነገር በቅጽበት የሆነች ሴል ተገኘች ዝም ብላ ድንገት። እሺ በሳይንስ proof አድርጉልን ስትሏቸው አያረጉም። ካልተደረገ ሳይንስ አይደለም። Mathematics ሳይንስ ነው፣ ሲደመር ሲባዛ ይታወቃል። ኬሚስትሪ ሳይንስ ነው፣ ሲቀናጅ compound ኡ ይታወቃሉ። ውሃው ሃይድሮጅን ሁለት ሃይድሮጅን አተም እና አንድ ኦክሲጅን አተም ነው፣ compound ነው። እሱ ሃይድሮጅን ኦክሲጅን በኬሚካል መንገድ ትለያያላችሁ፣ ታውቁታላችሁ። ይህ አይታወቅም፣ መንፈስ ነው። በነገራችን ላይ አንዳንዱን አጋንንት ሶስት ጊዜ አይደለም አስጮኸን የምናወጣው፣ በትምህርት ስለገባ በትምህርት እናወጣዋለን። እና በድንገት ተገኘ ይችላል። እሺ ይሄ ሁሉ ህይወት ከየት መጣ? የሰው ህይወት አለ፣ የእንስሳ አለ፣ የተክሎች አለ፣ microscopic አሉ። ከየት መጣ ይሄ ሁሉ ስትሉት ጊዜ በ evolutionary process በዝግመታዊ ለውጥ። እና ይሄ ሰው ከየት መጣ? ዘመናዊ ሰው ከቺምፓንዚ ነው። እና አያቶቻችሁ ቺምፓንዚ ናቸው፣ ዝንጀሮ ነው ይላል። ሉሲ የምትባል ሴት አጥንት አምጥተው ከአፋር ምድር አምጥተው እሷ አያታችሁ ነች ብለው አሜሪካን ሀገር፣ እኔ እንኳን ሄጄ አላውቅም። አሜሪካን ሀገር ስትጎበኝ እሷ ያቺ ሉሲ አጥንቷን ከዚህ አንጎዋን ከዚህ አንጎዋን ገጣጥመው መሬት ላይ አንጥፈው ለዛውም የሉሲ 60%ቷ አልተገኘም አካሏ አጥንቷ በምናብ ዝም ብለው አልብሰው ዝንጀሮ ነች ይላሉ። እሺ ከዛ challenge ኡን እናምጣ። እነሱ challenge አድርገዋል አይደለም የእኛን እምነት፣ እኛም challenge እናርጋቸው። እሺ ፈነዳ እንበል ያ Big Bang ሲሉኝ እሺ ብለን እንሂድና እሺ ከፈነዳ ይሄ ሁሉ color፣ ይሄ ሁሉ ውበት የፈነዳ ነገር ያመጣል? አትክልቶቹ አንድ ሰዓሊ የሳላቸው ይመስላሉ። የፈነዳ ነገር እንደዛ color combination አለው? የሜዳ አህያው በመስመር በመስመር የተሰመረ ነው። እንደዛ የፈነዳ ነገር እንደዛ የተሰመረ መስመር ያመጣል? እኛ ለእነሱ ያለን challenge ይሄ ነው። በፍንዳታ በ Big Bang እንመን እንበል። እሺ፣ በቅጽበት ደግሞ ያቺ ተገኘች አላችሁን። በቅጽበት ህይወት ከሌለው ነገር ህይወት ይወጣል። ህይወት capacity አለው። የሌለውን ነገር produce ማድረግ ይችላል። የሌለውን ነገር። እሺ፣ ዝንጀሮ ወደ ሰው ነው የተቀየረው ብላችኋል። የአሁኖቹ ዝንጀሮች እንዴት ተረፉ ነው? ለምን ሰው ሆነው አላለቁም ነው? ምክንያቱም evolution ዓለም አቀፍ ክስተት ነው። ታዲያ ሁሉም ዝንጀሮ ሆኖ ሰው ሆኖ ለምን አልቀጠለም? ምን እንደሚሉ ታውቃላችሁ? ይኸው ዝንጀሮ ወደ ሰው የተቀየረበትን ታሪካዊ መረጃ አምጡ ስትሏቸው አያመጡም። ታሪካዊ መረጃ ማለት ምን ማለት ነው? ልክ ዝንጀሮዎቹ ወደ ሰው የተቀየሩበት መሀል ላይ በቁፋሮ ይሁን በምን ይሁን አምጡ ስትሏቸው አያመጡም። ስለዚህ ምን ይላሉ መሰላችሁ? ዝንጀሮ ወደ ሰው የተቀየረበት ታሪክ ጠፍቷል፣ ምድር ላይ የለም፣ missed ነው ይሏቸዋል። Missed። ስለዚህ ምን ይላሉ? Missing link ብለው ሰሩ። Missing link ማለት ምን ማለት ነው? ይሄ እጄ ይታያችሁ፣ ሁለቱ እዚህ ጋር ተገናኝቷል። ይሄን እንዳታዩ። እዚህ ጋር ግን ተገናኝቷል። እዚህ ተገናኝቷል። እዚህስ አልተገናኘም። እኔ ግን ላታልላችሁ ነው። ተገናኝቷል። በምን ስትሉ በ missing link። ይሄኛውን ዝንጀሮ አሉና ይሄኛውን ሰው አሉና ከዝንጀሮ ወደ ሰው evolve ያደረገው አሏቸውና የት አለ መረጃ ስትሏቸው የለም መረጃ ይሏቸውና missing link አለ ይሏቸዋል። ምናብ ይሄ በጣም የተራቀቀ አጋንንት ነው። አንዷ እንደዚህ አለች፣ እኛ ሀገር ያለው አጋንንት ነጠላ አስጠምጥሞ ባላ እንጨት አስይዞ ቡትቶ አስለብሶ እያስጎራ ነው የሚሰራው አለች። እኛ ሀገር እዚህ አሜሪካን ያለው እኮ PhD ያለው አለች። ሳይንስ ነው የሚመስለው። እነሱ ይሄንን በማድረጋቸው በጣም ሳይንቲስቶች፣ እኛ ደግሞ ፋራና traditional ና የሆነ ዝም ብለ ሀሳባውያን ነው የሚያደርጉት። ሌላ ቦታ የምመሰክረውን እዚህ ልመስክርላችሁ፣ ማለት ምሳሌ የምጠቀመውን። ራሽያ በጣም እግዚአብሔር የለም የምትል አገር ነበረች አይደል? አይደለች? Soviet Union ተብላ ማለት ነው። በሙሉ አሁን ዩክሬን ምናምን የምትሉት ምስራቅ ጀርመን ምናምን እንዳለ ትልቅ ቆዳ ስፋት የነበረው አገር ነው የነበረው። እግዚአብሔር የለም የሚል ማለት ነው። እግዚአብሔር ታገሰ ታገሰ ታገሰና ስንት ዓመት ሰጠው አትሉም? 70 ዓመት ነው። 72 ዓመት ነው የሰጠው። 72 ዓመት ደግሞ የአንድ ሰው እድሜ ነው። ሰው ቢበዛ እድሜው 70 ወይ 80 ነው። ከዛ ካለፈ ድካም ነው አይልም። 70 ዓመት የማን እድሜ ነው? የአንድ ሀገር ነው? የአንድ ሰው ነው? እግዚአብሔር ለአንድ ለሶቪየት ዩኒየን ለሚባል ሀገር የአንድ ሰው እድሜ ሰጠውና ታገሰ ታገሰና ከላይ ሲመታው crumble አረገ። ከላይ ሲመታው እና እዛ ሀገር አንድ እግዚአብሔር የለም የሚል chemist እና እግዚአብሔር አለ የሚል ሰዓሊ ጓደኞች ነበሩ። ሰዓሊው እግዚአብሔር አለ ይላል፣ ያኛውስ chemist ቀማሚው ሳይንቲስቱ እግዚአብሔር የለም ነው የሚለው። እና እንዲህ ይለዋል ያን ሰዓሊውን፣ "You are foolish" ይላል። ይስቅበታል። እንዴት ሲለው የሌለ ነገር ታምናለህ ሲል ይሄ ክርስቲያኑ አንድ ቀን ምሳ ጋበዘው። ሰዓሊው ቤቱን ስሎ በስዕል አሸብርቆ ጠበቀው። ያ ኬሚስቱ ገባና ስዕሉን ጎበኘና "Wow፣ እንዴት ያምራሉ እነዚህ ስዕሎች" ሲለው ጊዜ አለና እንዲህ አለ፣ "ማነው የሳላቸው እነዚህን?" አለ ኬሚስቱ። ያ ሰዓሊው ደግሞ ተራው እንደዚህ አለ፣ "ማንም የሳላቸው የለም፣ በዝግመታዊ ለውጥ ቀስ እያሉ color ኦቹ እርስ በርሳቸው እየተገናኙ እየተገናኙ ይሄ የምታየውን ስዕል ፈጠረ። በቃ እንደዛ ሲለው "You are insulting me፣ እንዴ እየሰደብክኝ እኮ ነው፣ እኔን እየሰደብክኝ እኮ ነው" አለ። "አንተ እኮ ነው ያልከው ይሄንን፣ እኔ መች አልኩ?" አየህ ከእኔ ስዕል ጀርባ ሰዓሊ እንዳለ አምነሃል።
ከኔ ስዕሎች ጀርባ ሰዓሊ እንዳለ አምናሃል። ግን ከዚህ በጣም complex ከሆነው ውስብስብ ከሆነው universe very beautiful በ order የተቀመጠ beauty ያለው። በነገራችን ላይ አንድ ነገር ላይ beauty ካለ wisdom አለ። Wisdom ካለ wise አለ። Wise የሆነ ከኋላ wise የሆነ አለ። Wisdom ብቻዋን exist አታደርግም። ጥበብ ማለት ነው። አሁን ምድርን ተመልከቱ። ምን አይነት ሰዓሊ ነው የሰራት? National Geography ተመልከቱ። ባህር ውስጥ ያሉትን ህይወት አላቸው እንዴት ላላችሁ? ሲንቀሳቀሱ ነው ህይወት ያላቸው ይመስላችሁ። Color የካዲስኮ አይደለም፣ ያድጋል። የሚያድግና live ነው። ማን ነው ይሄን ያደረገው? ወፎቹን እኮ ቁንጯቸው ሰማያዊ እንትናቸው አድርጎ አሁን ሰዓሊዎች ስዕል ሲስሉ ይሄ color ከዚህ ጋር ይሄዳል ይሄዳል፣ color combination ይሄዳል አይሄድም የሚሉት አለ። እኛ የማይሄደውን ሁሉ ነው የምንለብሰው። ግን color እነዚህ ሰዓሊዎች ቢሆኑ ቁጭ ብለው አይ ይሄ color ከዚህ ጋር አይሄድም ይላሉ፣ ያውቁታል ማለት ነው። Color ዋን የ color የእያንዳንዱ ትርጉም ራሱ አለው፣ ራሱ የሚሰጠው ስሜት አለ ራሱ። ለምሳሌ አለ መኝታ ቤታቸውን ቀይ ቀለም የቀቡ ባልና ሚስት ቢያንስ በሳምንት አንድ ቀን ይጣላሉ ይላል። ይሄ ሰማያዊ color ደግሞ cool የሚያደርግ ነው፣ ዝም የሚያሰኝ ነው ይላሉ የ color አዋቂዎች። እና እግዚአብሔር ደግሞ ጥበበኛ አይደለም፣ የሰማያዊውን color ሰማያዊ ያደረገው። ዝም እስቲ ተረጋጉ፣ እስኪ ተረጋጉ፣ ቀና ስትሉ ዝም የሚያሰኝ። እናንተ ሰው ይሄ ሁሉ combination ዝም ብሎ መጣ ይላል እንዴ ሰው ሁሉ? የሚመጣው አጋንንት በጣም በእውቀት ራሱን ያበለጸገ ስለሆነ ለዚህ ነው እኛ የሚመጣውን አጋንንት ለመጣል የምንማረው። ስለዚህ በትምህርት እንመተዋለን ማለት ነው። ክብር ለእግዚአብሔር ይሁን። እና ክርስቲያኖች foolish አይደሉም። ሞኞችን ጠራ ነው እንጂ የሚለው እግዚአብሔር ሞኞችን ጠርቶ የባሰ ሞኝ አላረጋቸውም። ሞኞችን የዓለም ሞኝ ነገር መረጠ ይላል እንጂ የባሰ ሞኝ ካረገውማ ለሞኙ ምን ተስፋ አለው? እግዚአብሔር ሞኙን መርጦ የዓለምን ጠቢባን ነው የሚያሳፍረው። ሃሌሉያ። ስለዚህ የእግዚአብሔር ጥበብ ይፈስላችኋል፣ የእግዚአብሔር እውቀት ይፈስላችኋል፣ የእግዚአብሔር ቃል ይፈስላችኋል። ደስተኛ ናችሁ? አየ ከዚህ ውስብስብ ፍጥረት ጀርባ እግዚአብሔር አለ ማለት ነው። እኔ ነኝ የሚለው ይሄ ነው። ኢየሱስ እኔ ነኝ ብሏል ወይ ነው። ኢየሱስ ያህዌ ነው ካላችሁ እኔ ነኝ ብሏል ወይ? አዎ። ዮሐንስ ወንጌል ምዕራፍ 8 ላይ ስታነቡ እንደዚህ ይላል፣ እውነት እላችኋለሁ አለና እንዲህ አለ፣ ቃሌን የሚሰማ ለዘላለም ሞትን አያይም አለ። ይሄ በጣም divine authority ነው። ማንም መልአክ ተነስቶ የዘላለም ሕይወት አለው አይልም። ቃሌን የሚሰማ ማለት አይችልም። እግዚአብሔር ብቻ ነው እንደዚህ የሚናገረው። ከዛ እንደዚህ ያሉ አብርሃም እንኳ ሞተ አሉ፣ ነቢያትም ሞተዋል አሉ። አብርሃም ያው ትልቅ የእምነት ሰው ነው አይደለም? ለአይሁዳውያን፣ ለእኛም እንደዚሁ አባታችን ነው። አብርሃም እንኳን ሞተ፣ ነቢያትም ሞተዋል። አንተ ከሞተው ከአብርሃም ትበልጣለህ? አንድ ጥያቄ። ሁለተኛስ ወይስ አንተ ራስህን ማን ታደርጋለህ? Who are you after all? አንደኛው comparative ነው፣ ከማን ጋር አወዳድረዋል? ከአብርሃም ጋር። አንደኛው ጥያቄ ደግሞ ማነህ ስለሚል የማንነት ነው ጥያቄው። ጌታ ኢየሱስ ከአብርሃም ስለጀመሩ እሱም ከአብርሃም ጀመረላቸው። እውነት እላችኋለሁ አባታችሁ አብርሃም አለ። ኢየሱስ አባቱ አይደለም እንዴ? ነው እንጂ የአብርሃም ልጅ ተብሏል ኢየሱስ። Promise ከአብርሃም ጋር የተገባበት promise ስላለ የእሱ ዘር ነው ተብሏል። ያን promise ስለሚፈጽም የአብርሃም ዘር ተብሏል። የአብርሃም ልጅ ተብሏል። ኢየሱስ ራሱን አወጣና እንደዚህ አለ፣ አባታችሁ የእናንተ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ ደስ አለው፣ አየ ይላቸዋል። ይሄ በጣም irritate ያደርጋል። እንደዚህ ቁመናውን አዩና እድሜውን ወዲያው ገመቱና አንተ 50 ዓመት ያልሞላህ። አንድ የስህተት ትምህርት አለ በዚህ ዘመን፣ ኢየሱስ በምድር ላይ በነበረ ጊዜ ሰው ብቻ ነበር እንጂ አምላክ አይደለም የሚል። ሰው ብቻ ነበር ይላል ይሄ ትምህርት። ሰው ብቻ ከሆነ ሰዎቹ ተሳስተዋል እንዴ? አንተ 50 ዓመት ያልሞላህ ሲሉ ልክ አይደሉም እንዴ? ሰው ብቻ ከሆነ እውነታቸውን እኮ ነው። እድሜው የዛ ጊዜ 33 ዓመት አይደል እንዴ ኖረው? እሱ ግን ሰው ብቻ አለመሆኑን ነው የሚያሳያቸው። እዛ እውነት እላችኋለሁ አለና እንደዛ አለ። የባሰ ነገሩ ጦዘ። አብርሃም ሳይወለድ እኔ ነበርኩ አይደለም ያለው።
አብርሃም ሳይወለድ እኔ አለሁ። ይሄ አማርኛው መጽሐፍ ቅዱስ ነው። በእንግሊዝኛው ላንብብ። Before Abraham was born comma ይልና I am። አሁን ገባችሁ? እኔ ዘጠነኛ ክፍል ሆኜ አማርኛው አልገባ ሲለኝ የአማርኛ ክፍለ ጊዜ ላይ በእንግሊዝኛ ተረጎመልኝ። ኩባንያ ምንድን ነው አልኩት። ኩባንያ አማርኛ ነው። Class ኡ ራሱ አማርኛ ነው ክፍለ ጊዜው። አስተማሪው የአማርኛ አስተማሪ ነው። ኩባንያ ምንድን ነው teacher እላለሁ። Company ማለት ነው አለኝ ማለት ነው። አሁን ገባኝ። Company። አንዳንዱ አማርኛ ስለማይገባ ነው። ቅድም እኔ አለሁ ሲል አለሁ ነበርኩ ነው ምን ማለት ነው ሲባል አልገባ ሲል before Abraham was born comma I am ሲል I am ማለት ለካ እኔ ነኝ የሚል ስለሆነ ስም ነው ይሄ። ሃሌሉያ። ከዛስ ድንጋይ አነሱ ሊወግሩት ይላል። ለምንድን ነው የሚወግሩት? I am የሚለው እግዚአብሔር ብቻ ነው። ያንን ስም ለራሱ claim ሲያደርግ እኔ ነኝ ሲል ተሳደበ። Blasphemy ነው ይሄ፣ አምላክ መሳደብ ነው ይሄ። ድንጋይ አነሱ ሊወግሩት። ልክ ድንጋይ ሲያነሱ በመካከላቸው ተሰውሮ አለፈ ይላል። አለ እኮ ግን ተሰውሮ የት ሄደ ሲል በመካከላቸው። ይሄ ምን ማለት ነው አትሉም? በእውነት አንተ ራስህን የምትሰውር አምላክ ነህ። እኔ ነኝ የሚለውን ቃል ሌላ ጊዜ ደግሞ የተጠቀምበት ላንሳላችሁ። የት ሊያዝ በነበረ ጊዜ ዮሐንስ 18 18ኛው ላይ ይሁዳ እየመራ መጣ። አሳስታችሁ ሌላ ደቀ መዝሙር እንዳትይዙ ስስመው ብሎ ምልክት ነው የሰጠው። ከዛ ሳም ሳም አደረገና አሳልፎ እነሱ ደግሞ እንደዚህ አሉ፣ እንዲህ አላቸው፣ ማን ነው የምትፈልጉት ሲላቸው የናዝሬቱ ኢየሱስን አሉ። በጣም ሰዎቹን ታዝቤያቸዋለሁ እኔ። ምድር የማትሸከመውን ተአምራት በዛ ምድር እያደረገ አንድ ቀን እንኳን church አለመካፈላቸው ማለት ነው። ቢያንስ መልኩን እንኳን ማጥናት አይችሉም ነበር እንዴ? ለራሱ እሱኑ ሊገሉ ማንን ነው የምፈልጉት ሲላቸው ጊዜ የናዝሬቱ ኢየሱስን አለ። እሱ ደግሞ ሁለመናው እውነት ነው። ውስጡ እውነት ነው፣ ንግግሩ እውነት ነው፣ ሐሳቡ እውነት ነው። በዚህ ሄደላችሁ አላላቸውም። እኔ አላየሁትም አላለም። እዛ ነው የሚያስዋሽ ነገር ቢያጋጥም ምን ላድርግ ሲለው ጊዜ ደቀ መዝሙሩ አስተማሪው እንደዚህ አለ፣ የሚያስዋሽ ነገር ካጋጠመህማ ዋሽ አለ። እኛ ጋስ መምህሩን የሚያስዋሽ ነገር ካጋጠመኝ ስትሉት መምህሩ ኢየሱስ ነው። ምን ላድርግ ስትለው አትዋሽ፣ ቢገሉኝስ እኔ አስነሳሃለሁ። አትነሱም መሰለኝ። ኢየሱስ እኔ ነኝ ነው ያላቸው። ልክ ማንን ነው የምትፈልጉ ሲላቸው የናዝሬቱ ኢየሱስን ሲል እኔ ነኝ አላቸው ይላል። እኔ ነኝ ሲላቸው ይላል ዮሐንስ ሲያቀርብልን ባላቸው ጊዜ ምድር ላይ ወደቁ ይላል። እኔ አሁን እናንተን አስነስቼ እኔ ነኝ ብላችሁ ማን ይወድቃል? ምንም አትሆኑም። የሚሆን ነገር የለም። እኔ ነኝ ሲላቸው ወደቁ ማለት እኮ mechanical አይደለም ነገሩ። Mechanical ማለት ምን ማለት ነው? ወይ እጅ ቢጭንባቸው ገፈተራቸው እንላለን። ይሄ mechanical ነው፣ ለትችት ያጋልጣል። ገፍትሯቸው ይሆናል። ለምን ይደረጋል ታዲያ? የአካል ንክኪ የለም። እኔ ነኝ ሲላቸው የሉም ሰዎች ወደቁ። ይሄ ማለት ምን ማለት ነው? እግዚአብሔር ሲገለጥ መቆም አትችሉም ነው። የሆነ ማንነቱ manifest አደረገ ማለት ነው። ለካ ይዞት ነው ለካ የቀረቡት ይዞላቸው ሲለቀውስ መቆም። ስለዚህ እኔ ነኝ የሚለውን ቃል ተጠቀመ ማለት ነው። ሁለተኛ ያህዌ ማለት እኔ የምሆነው እኔኑ ነው ማለት ነው። እኔኑ ነው ማለት አልለወጥም ማለት ነው። እኔ እግዚአብሔር አልለወጥም ብሏል። ይሄ አለመለወጥ የእግዚአብሔር ባህሪ ነው። ኢየሱስ ይለወጣል ወይስ አይለወጥም? ኧረ መልሱ። እርግጠኛ ናችሁ? ታዲያ ቃልም ስጋ ሆነ አይልም እንዴ? አልተለወጠም። ሰው የሆነ ክርስቶስ ኢየሱስ ይላል። ሰው ሆኗል፣ አልተለወጠም። አሁን አንዳንዱ እንደዚህ ያየኝ በቃ ልክ ነው እኮ ይሄ ነገር። እሺ ኢየሱስ እንደማይለወጥ ጥቅስ የሚናገር አለ? እሺ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው። ሶስት time ኦች ናቸው፣ past፣ present፣ future። በእነዚህ ሁሉ past፣ present፣ future ያው ነው ኢየሱስ ማለት ነው።
ወደ ኋላ ስትሄዱ ኢየሱስ ማን ነበረ? እግዚአብሔር ነበር አይደል? ቃልም እግዚአብሔር ነበር። እዛ እግዚአብሔር የነበረ በ present time ላይ ያው ነው ከተባለ እግዚአብሔር ነው ማለት ነው። Future ም ላይ ለዘላለም ደግሞ ያው ነው ከተባለ እግዚአብሔር ነው ማለት ነው። ስለዚህ ኢየሱስ ሰው በሆነ ጊዜ መለኮታዊ ማንነቱ ለውጥ አልነካውም። ስለዚህ መለኮታዊ ማንነቱ እንደተጠበቀ ሆኖ ሰው ሆኗል። ስለዚህ human nature ን ወሰደ እንጂ divine nature አልጣለም። በጣም ጥሩ። ስለዚህ ያለና ማን ነው እኔም ሆኖ እኔ ነው የሚለው አይለወጥም ማለት ነው። ኢየሱስ አልተለወጠም፣ ያህዌ ነው ማለት ነው። ሶስተኛ እና የመጨረሻው ያለና የሚኖር እኔ ነኝ ማለት ነው። ያለና የሚኖር ምን ማለት ነው? ያልኖረበት ዘመን የሌለ ወይም የዘላለም አምላክ። የዘላለም አምላክ ማለት መነሻ የለው መጨረሻ የለውም። የቁጥር መስመር ታውቃላችሁ አይደለም? መነሻ ያለው መጨረሻ ያለው አለ አይደል? ውስን መነሻ ኖሮት መጨረሻ የሌለው ደግሞ አለ አይደል? መስመር አዎ፣ መነሻም የሌለው መጨረሻ የሌለው የለም። እሱ ማለት ነው እግዚአብሔር። ኢየሱስ ማለት እሱ ነው። ወደ ኋላ ብትሄዱ ማለቂያና መነሻ የለውም። አንድ ጊዜ ከጆቫዎች ጋር ተገናኘንና ስንነጋገር እነሱ ምንድነው የሚመሰክሩት ስለምንድን ነው ስትሉ ታውቃላችሁ። በጣም በቃ ከረባት አድርገው በቃ በጣም ቦርሳ ይዘው በቃ በጸባይ አሳምረው በቃ ልስልስ ብለው ቀስ ብለው ደህና አደራችሁ እግዚአብሔር ይመስገን ትላላችሁ። መልእክታቸው ምንድን ነው? ኢየሱስ እኮ አምላክ አይደለም። ጠባይ እያሳመረ ሰይጣን። ሰዎቹን አላልኩም። በነገራችን ላይ አንዳንድ ሰው ሰይጣን የሚመስለው ጭብርር ያለ ጸጉር ያለው፣ የረዘመ ጥርስ ያለው፣ ጨለማ ፊት ያለውና ሚካኤል የረገጠው እንደዚህ ዛ ኦርቶዶክስ እንደዚህ የረገጠው ይመስለዋል። ሰይጣን ፊቱ ጨለማ የመሰለው አመሉ ነው፣ አመሉ ነው እንጂ የብርሃን መልአክ ነው የሚመስለው። እንደሱ አይነት ነገር እንዳትጠብቁ። ሰይጣንን ሰይጣን ያሰኘው ስራው ነው፣ ክፉ ስራው ነው። ጠባይ አሳምሮ ሁሉ የእግዚአብሔርን ፈቃድ ይቃወማል። ለምሳሌ ጌታ ኢየሱስ እሞታለሁ ሲላቸው በጴጥሮስ በኩል ብቅ አለና ሰይጣን ጠባይ እያሳመረ ጌታ ሆይ አይሁንብህ እንዴ እኛ እኮ እንወድሃለን። አሁን እኛ ብንሆን ምንድን ነው ወይኔ ፒተር በጣም he's my friend, my best friend። ጌታ ኢየሱስ ግን ሲያዩ ጊዜ ሰይጣን ነው። በጣም ጥሩ ቃል የሚናገር ሰይጣን። የኢየሱስ መሞት የእግዚአብሔር ፈቃድ ከሆነ አይደለም እንዴ ነው። ያንን የሚቃወም ነው ሰይጣን ማለት። ለማንኛውም አለሳልሰው ጸባያቸውን ደህና አደራችሁ ብለው ሲመሰክሩ ደግሞ ኢየሱስ አጀንዳቸው አይደለም፣ ርዕሳቸው አይደለም። የሚያማምር tract ይዘው ፊታቸው ደስ የሚያሰኝ ሰዎች የተሳሉበትና ብርቱካን ምናምን ያለበት ይዘው ምድር ገነት በቃ ምድር እኛ ለራሴ እኔ 70 ዓመቱ ራሱ ሰልችቶኛል እኔ ራሱ እና sorry ምድር ገነት። እኔ አሁን ምድር አይደለም እኮ የኔ ርዕስ ጉዳይ፣ በጣም tract ኡ ሳቢ ነው የነሱ፣ የኛ ሳቢ አይደለም። ሞት ወይስ ህይወት ይላል የኛ ደግሞ በቃ ምረጥ፣ በቃ ይሄ ነው ዋና ነገር። ምንም መካከላዊ መንገድ የለም። ሞት ይሻላል ወይስ ህይወት ይሻላል ነው የሚለው የኛ tract። ልክ ነው በቃ። እና ያንን የሚያምር tract ሲያቀርቡልኝ እኔ አሁን ስለ ምድር አይደለም መነጋገር የምፈልገው አልኳቸው። ለምን? እኔ የምፈልገው ስለ ኢየሱስ ነው። እኔ መኖር የምፈልገው ከኢየሱስ ጋር ነው። እሱ በሰማይ የሚኖር ከሆነ ከእሱ ጋር እኖራለሁ። እሱ ፀሐይ ውስጥ የሚኖር ከሆነ ከእሱ ጋር እኖራለሁ። እሱ መሬት ላይ የሚኖር ከሆነ ከእሱ ጋር እኖራለሁ። አሁን ስለ ዋናው እንነጋገር፣ መሬቷን ተዋት። ምን ብለን እንነጋገር ሲሉ ኢየሱስ የዘላለም አምላክ ነው አይደለም አልኩ። እንዴ የዘላለም አምላክ ማለት እኮ አሉ ከዘላለም እስከ ዘላለም የሚኖር ነው አሉ። ልክ አይደሉም? Definition ልክ ነው። ልክ ናችሁ ስል ኢየሱስ እኮ ያልኖረበት ዘመን አለ አሉ።
ያልኖረበት ዘመን አለ። መቼ? እሺ ሁሉንም ተወውና ቢያንስ ቢያንስ ያችን 3 ቀን በሕይወት አልነበረም አሉ። አሁን አንዳንዱ ሰው እውነት እኮ ነው ነገር 3 ቀን ጳውሎስ ለንጉሱ ሲመሰክርለት በትንሹ ክርስቲያን ልታደርገኝ ነው እንዳለው አይነት ይሄን መልስ መስማት አለባችሁ እናንተ ሰዎች፣ እውነት ብላችሁ እንዳትሄዱ። ይቺ መልስ ሳትመለስ ሰዓት ረፍዶብኛል ብሎ የወጣ ሰው በዛው ይቀራል። እውነት እኮ ነው ነገር 3 ቀን አልነበረም አሉን። ጥቅስ አንብብ አሉኝ። እሺ መጽሐፍ ቅዱስ ይዣለሁ። እሺ ዮሐንስ ማነው ሮሜ ምዕራፍ 10 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሞት እንዳነሳው በልብህ ብታምን ትድናለህ ብዬ አነበብኩ። አየህ እግዚአብሔር እንዳስነሳው ከሞት ብታምን ይላል አሉ። አዎ የሚያስነሳው አስፈልጎታል አሉ። እንደውም እግዚአብሔር ባያስነሳው አይነሳም ነበር አሉ። እንዴት እሱን የዘላለም አምላክ ትላለህ? ሕይወቱ ተቋርጧል አሉ። በዛ 3 ቀን ሞት አቋርጦታል ሕይወቱን አሉ። እሺ ይሄን ታምናለህ? እዚህ ቃሉ የተነበበው እንዴ የእግዚአብሔር ቃል ነው፣ እሱን አምናለሁ። ግን እናንተስ በመጽሐፍ ቅዱስ ታምናላችሁ አልኩኝ። አዎ። ከዘፍጥረት እስከ ራእይ የእግዚአብሔር ቃል ነው። አዎ። ሁሉንም ታምናላችሁ? አዎ አሉ። እሺ ሮሜ ላይ ስለጠቀሳችሁ፣ ሮሜ ምዕራፍ 10 ላይ ስለጠቀሳችሁ ሮሜ 8ን አንድ ገጽ ገልብጠን እናንብብ። ኢየሱስን ከሞት ያስነሳው የእሱ መንፈስ ይላል በእናንተ ዘንድ ቢኖር ይላል ለሚሞተው ሰውነታችሁ ሕይወት ይሰጠዋል ይላል። ኢየሱስን ያስነሳው ማን ነው ይላል ሮሜ ምዕራፍ 8 መንፈስ ቅዱስ። ሮሜ 10 ማን ነው ያስነሳ ይላል? እግዚአብሔር። እሺ መንፈስ ቅዱስ እንዳስነሳው ታምናላችሁ ስል አይ እኛ እግዚአብሔር አስነሳው የሚለውን ነው የምናምነው። ሮሜ 10 ላይ ናቸው ማለት ነው። ጥሩ ዮሐንስ ላይ እንሂድ። ይሄን ቤተ መቅደስ አፍርሱት እኔ በሶስተኛው ቀን አስነሳዋለሁ አለ። እነሱ የመሰላቸው ይሄ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ እንዴት በ3 ቀን ትሰራዋለህ ሲሉ ድንጋዩን መስሏቸዋል። ክርስቶስ ግን ያን የተናገረው ስለ ሰውነቱ ነው መቅደስ ያለው ይላል። ያ ማለት ምንድን ነው? ብሞት ብትገሉኝ እኔ ራሴን አስነሳለሁ። አሁን የሞተውን ሰውነቱን ማን ነው ያስነሳው? እሱ ራሱ እንደሆነ ታምናላችሁ ስላቸው ጊዜ አይ እንዴት እናምናለን? ራሱ ሟች ራሱ አስነሽ እንዴት ይሆናል አሉ። አታምኑም? ይሄም ማለት ነው። አዎ እንግዳው እናንተ መናፍቃን ናችሁ እኮ። መናፍቅ ማለት ራሱ ቃሉን ታውቃላችሁ ትርጉሙን? አይ ምን ማለት ነው? ከፊል ማለት ነው። ለምሳሌ መንፈቀ ሌሊት ማለት ግማሽ መንፈቅ ማለት ለመግመስ ነው፣ ለሁለት መክፈል ስለሆነ ሙሉ ሌሊት ሳይሆን ግማሽ ሌሊት ነው። መንፈቀ ዓመት ሙሉ ዓመት አይደለም፣ ግማሽ ነው ዓመት። እናንተ ደግሞ ሮሜ 10ን ብቻ ስለምታምኑ ግምስ አድርጋችሁ ይሄን አምናችሁ ገሚሱን ትታችኋል። እና መናፍቅ ማለት እናንተ ናችሁ። ቅድም ግን ስናገር ሁሉንም ጥቅስ እናምናለን ብላችሁ ነበር። አሁን አታምኑ። እኔ ግን ሶስቱንም አምናለሁ። እንዴት ማን አስነሳው ልትል ነው? እኔ ያው በሮሜ 10 መሰረት እግዚአብሔር አብ አስነሳው። በሮሜ 8 መሰረት መንፈስ ቅዱስ አስነሳው። በዮሐንስ ምዕራፍ 2 መሰረት እሱ ራሱን የሞተውን ሰውነቱን አስነሳ። እናስ የሞተውን የጌታን ሰውነት ከሞት ያስነሳው ሥላሴ ነው አልኳቸው። አብ አለበት፣ መንፈስ ቅዱስ አለበት፣ ራሱም አለበት። በደንብ ያዙልኝ። እንዴት እሱ ሟችና አስነሽ እንዴት ይሆናል ሲሉ እሱ እኮ divine nature አለው ያልተለወጠ ከሰው ሲወለድ የወሰደው human nature አለው። ያ human nature በዛ human nature ነፍስና ስጋ አለው። ሲሞት ነፍሱና ስጋው ተለየ። ስጋው መቃብር ውስጥ አደረ፣ በነፍስ ወደ ሲኦል ሄደ። ሲነሳ ግን ነፍሱ በሲኦል አልቀረችም፣ ስጋው መበስበስን አላየም ስለሚል በሲኦል የቀረ ነፍስ የለውም፣ በመቃብር የቀረ ስጋ የለውም። ትንሣኤ ማለት ይሄ ነው። ነፍሱ ሲኦል አልቀረችም፣ ስጋው መበስበስን አላየም። ስለዚህ ተነሳ ማለት ይሄ ነው። የሞተውን የጌታን ስጋ እንዲህ አድርጎ combine አድርጎ ለማስነሳት የክርስቶስ divine nature ያስፈልጋል። ስለዚህ እሱ ሟች ብቻ ሳይሆን በ divine nature አስነሽም ነው። ስለዚህ በዛች 3 ቀን ህይወቱ አልተቋረጠም የመለኮቱ። ሰው እንደ መሆኑ መጠን ግን death ን taste አድርጓል።
በጣም ጥሩ። ስለዚህ የዘላለም አምላክ አይደለም። ይሄ ብቻ አይደለም። እሱ ራሱ እንደዚህ ብሏል ለዮሐንስ ሲገለጥለት፣ ዮሐንስ እስር ቤት ታስሮ በነበረ ጊዜ እኔ ወንድማችሁ የመከራው ምስክር ተካፋይ የመንግስቱ ፍጥሞ የምትባል ደሴት ታስሬ ሳለ የሚናገረኝን ድምፅ ሰማሁ፣ ለማየት ዞር አልኩኝ ሲል እንዳለ አየሁት ነው የሚለው አይደል? ጸጉሩ ነጭ እንደ በግ ጠጉር፣ አይኖቹ የእሳት ነበልባል flame፣ ደረቱ በወርቅ መታጠቂያ የታጠቀ፣ ከአፉ ስለታም ሰይፍ የሚወጣ፣ ድምፁ እንደ ብዙ ውኆች ድምፅ የሚያስፈራ፣ እግሩ በእቶን የነጠረ የጋለ ናስ የሚመስል ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ይሄን vision ልተርጉምላችሁ። ነጭ እንደ በግ ጠጉር የሚለው ዳንኤል 7 ላይ ያለውን vision ነው የሚያመለክተው። ዳንኤል 7 ላይ ነጭ እንደ በግ ጠጉር ነጭ ያለው እግዚአብሔር ነው። በዘመናት የሸመገለው የተባለው Ancient of Days፣ ጥንታዊ ጥንት የተባለው አምላክ የዘላለሙ እሱ ነው። ልክ እንደሱ ነው። በ vision ኢየሱስ ብቅ ሲል ልክ እንደዛ ነው፣ ተመጣጣኝ ነው። ያ ማለት Jesus is God ማለት ነው። ሃሌሉያ። አይኖቹ የእሳት ነበልባል ቢያይ ኢየሱስ ቢናገር ብቻ አይደለም፣ ቢያይ ያቀልጣል። ቢያይ እኔ አንዳንዴ እንደዚህ እላለሁ፣ ጌታ ሆይ ዝም ብለህ በቃ ጠላቶችን አየት አድርጋቸው፣ እንደዚህ አየት በቃ አየት እሳት ነዋ። እስቲ አጨብጭቡለት። ክብር ይገባል፣ ክብር ይገባል፣ ክብር ይገባል፣ ውዳሴ ይገባል፣ አምልኮ ይገባል፣ እልልታ ጭብጨባ ይገባዋል። እሱ ቢያይ ስለታም ሰይፍ ከአፉ ይወጣል ማለት ምን ማለት ነው? ያ ስለታም ሰይፍ የእግዚአብሔር ቃል ነው። በሁለት ወገን የተሳለ ስለታም ሰይፍ ከአፉ ይወጣል ማለት He is God ማለት ነው። እሱ እግዚአብሔር ነው ማለት ነው። ከእሱ አፍ ነው ለካ የወጣ። እሱ አካላዊ ቃል ነው ኢየሱስ። ንግግራዊ ቃል ደግሞ አለው። ከዛስ እግሩ በእቶን የነጠረ የጋለ ናስ ማለት ምን ማለት ነው? ሲና ተራራ ላይ ያለው መገለጥ ያሳያል። ሲና ተራራ ላይ እግዚአብሔር ተራራውን ስለረገጠው የተራራው ጫፍ ይጨስ ነበር ይላል፣ ይቃጠል ነበር ይላል። አሁን ኢየሱስ ደግሞ እግሩ በእቶን የነጠረ የጋለ ናስ ይላል። ተራራው ላይ ቢቆም ተራራው ይጤሳል፣ ይቃጠላል። የዘጸአትን መገለጥ ያሳስባል ይሄ። ከዛስ ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ የሚለው ምን ያመለክታል? ለሙሴ እንዲህ አለው እግዚአብሔር፣ ሰው እኔን አይቶኝ አይድንም። ሃሌሉያ። Jesus is God ማለት ነው፣ እግዚአብሔር ነው ማለት ነው። ሲገለጥ ዮሐንስ እንደ ሞተ ሰው ሆንኩ። ሞቻለሁ ቢለን ሞቷል እንል ነበር። እንደ ነው ያለው። እንደ ሞተ ሰው ሲል ባጭሩ ኮማ ውስጥ ገብቼ ነበር ማለት ነው። ኮማ ታውቃላችሁ? ሐኪም ቤት እዛ ሬሳ ክፍል በቃ ሰውዬ ሊሄድ ነው፣ ትንሽ ሊላቀቅ ነፍሱ ከሰው ልትላቀቅ የቀረው። አሁን እኛ ክብርህን አሳየኝ ጌታ ክብርህን አሳየኝ ይላል ሰው ሁሉ። ጌታ ቢገለጥ ሊሞት ይችላል። በጣም እኮ አስቸጋሪ ነገር ነው በነገራችን ላይ። እግዚአብሔር ሰው እኔን አይቶኝ አይድንም ብሏልና እግዚአብሔር አለመታየቱ ራሱ በረከት ነው። ለምን አሜን አትሉ እንዴ? አንድ ጊዜ አሁን ውጭ ሀገር ይኖራል ያ ሰው፣ የድሮ የሙሉ ወንጌል ሰው ነውና ጸሎት 40 ቀን ይዘን ስንጾም ጌታ ሆይ ተገለጥልን ተገለጥልን እያልን ስንጸልይ ስንጸልይ አለ። ስንተኛው ቀን ላይ አለ ሌሊት 11 ሰዓት ላይ ውጡ አለን አለ። ከጸሎት ቤት ከቤታቸው ውጡ አለና 11 ሰዓት ማለት ታውቃላችሁ ሌሊት ጭልም የሚልበት ቁርና ውርጭ ያለበት ነው። በዛ ሰዓት ውጡ ሲለን አለ ሰማይ ከጫፍ እስከ ጫፍ ይነዳል አለ። እንዲህ ስንል ይነዳል አለ። ሰው አያውቅም፣ ዝም ብሎ ተኝቷል ሰው ሁሉ። እነሱ ግን አይናቸው ሲከፈት እንዳለ ሰማዩ ይነዳል አለ። ከዛ በዛ 11 ሰዓት ሸሚዛችን ራሰ አለ። ራሰ ላብ በላብ ሆነን መሬቷ ተሰንጥቃ ብትውጠን ወደድን አለ። እግዚአብሔር እንደዚህ አለ፣ እኔ ሁል ጊዜ እንደዚህ ነኝ፣ ሰው ስለማያይ ነው። እንዴ እንኳን እግዚአብሔር ጠላቶቻችን ራሱ እኮ አለማየት ራሱ በረከት ነው። ስንት አጋንንት እዚህ ምድር ላይ ወድቋል ከሰው ቁጥር በላይ። ትራፊኩ ራሱ አያስኬድም። እነሱ ብናያቸው ኧረ ዞር በሉ እንጂ እንዴ ስራ ቤት እንሂድ የሚያስብል ነገር እኮ ነው፣ ወድቀዋል። ግን እግዚአብሔር እንዳይታዩ ስላደረጋቸው ዝም ብለን እየቀደድን መሄድ ነው። በቃ ዝም ብለን በቃ ሃሌሉያ ምን እያልኩ አንዳንዱ ማለት ነው። እግዚአብሔርማ እኮ ክብሩና ውበቱ ኃያልነቱ ገናናነቱ በጣም በጣም ከባድ ነው።
ኢየሱስ በዛ ክብር ሲገለጥ ዮሐንስ መሬት ላይ ሲወድቅ እንደ ሞተ ሰው ሆኜ ወደቅኩ። እጁን ጫነበት። ሃሌሉያ! አትፍራ አለውና እንደዚያ ነው። ፊተኛውና ኋለኛው፣ እስቲ አሜን ብላችሁ ጩሁ። ፊተኛውና ኋለኛው፣ መጀመሪያውና መጨረሻው ሕያውም እኔ ነኝ። The living one. The living one ማለት ሕያው ማለት እግዚአብሔር ማለት ነው። ገብቷችኋል? ሕያው እናንተ ራሱ ሕያው ሆናችሁ ከሱ የተነሳ ነው። ሕያውም እኔ ነኝ አለና አለ ሞቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። ሞቼ ነበርኩ refers to his humanity፣ ሰውነቱን refer ታደርጋለች። ከዘላለም እስከ ዘላለም ሲል ይሄ ሰውነቱን refer አያደርግም። ከዘላለም ያለ ሰውነት የለውም። ከዘላለም እስከ ዘላለም ድረስ ሕያው ነኝ። አሁን ዘመን መጥቷል። የኢየሱስ ጌትነት ምድሪቱ ላይ ይታወጃል፣ ይታወጃል። እኔ እንደውም ገና ራእይ አለኝ። የኢትዮጵያ አደባባዮች ላይ ጮክ ብለን እንጮኻለን። ኢየሱስ ጌታ ነው ብለን የምንጮህበት። እስቲ የሚያምን ሰው እንደዚህ ያወዛውዝ። ምንም ይሄ የሚደበቅ እውነት አይደለም። እስቲ አንድ ጊዜ confess አድርጉ። ኢየሱስ ጌታ ነው ብላችሁ ጩሁ። ድገሙት። ይሄንን ደግማችሁን ጩሁ። ይሄንን confess አድርግ፣ ተናገር፣ መስክረው። ይሄንን አውጀው ማለት እኮ ነው። ውሃ ምድርን እንደሚሸፍን እንዲሁ ምድር ጌታን በማወቅ፣ ሃሌሉያ። ውሃ ምድርን የወንዝ ሙላት ምድርን እንደሚሸፍን ምድር ልክ እንደዛ ጌታን በማወቅ ትሞላለች፣ ትሸፈናለች፣ ትከደናለች። በኢየሱስ ስም ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ ሃሌሉያ። ምድሪቱን የሚከድን የኢየሱስ ጌትነት ይገለጥ፣ ይታወጅ። ሃሌሉያ። ለእግዚአብሔር ክብር ስጡ። ሃሌሉያ። ጌትነቱን የመሰከረ ማን ነው? እግዚአብሔር መስክሯል። መንፈስ ቅዱስ መስክሯል። ራሱ መስክሯል። ለምሳሌ እግዚአብሔር እንደዛ ጌታ ሆይ አንተ ከጥንት ምድርን መሰረትክ አለው። ጌታ ሆይ ይለዋል። እግዚአብሔር አብ መስክሯል። መንፈስ ቅዱስ ራሱ መስክሯል። እንደዚህ ያለ ጳውሎስ ማንም በመንፈስ ቅዱስ ሆኖ ሲናገር ኢየሱስ የተረገመ ነው ማለት አይችልም። ማንም ያለ መንፈስ ቅዱስ ደግሞ ኢየሱስ ጌታ ነው ማለት አይችልም። መንፈስ ቅዱስ ካለባችሁ confession ኣችሁ ኢየሱስ ጌታ ነው የሚል ነው። ውስጣችሁ መንፈስ ቅዱስ ካለ። ስለዚህ መንፈስ ቅዱስ የመጣው ለምንድን ነው? ይመጣል መንፈስ ቅዱስ አለና ጌታ ኢየሱስ እንደዛ አለ፣ እኔን exalt ያደርጋል፣ ያከብረኛል። መንፈስ ቅዱስ ስለ ራሱ አይናገርም አለ። መንፈስ ቅዱስ ራሱ እኩል ነው ከኢየሱስ ጋር፣ ግን እኔ እኔ አይልም። አሁን ሰው ነው ያስቸገረን እኔ እኔ እያለ። መንፈስ ቅዱስ እንኳን የሥላሴ አካል ሆኖ የአብ አይነትና የኢየሱስ አይነት ሆኖ እኔ እንደዚህ እያለ አያወራም። እሱ የመጣው ስለ እኔ ሊመሰክር ነው አለና ከራሱ አይናገርም አለና ለእኔ ካለኝ ወስዶ ነው የሚናገረው አለና ለእኔ ያለኝ የአብ ነው፣ የአብም የኔ ነው፣ የእኔም የመንፈሱ ነው ማለት ነው። ለምንድን ነው መንፈስ ቅዱስ የመጣው? ኢየሱስ ጌታ ነው ሊል አንድ። ኢየሱስ ራሱ ደግሞ ጌታ ነኝ አላለም ይላሉ አንዳንድ ሰዎች። ጌታ ነኝ ብሏል እንጂ። ሐሙስ ዕለት ማታ እራት ሊበሉ በነበረ ጊዜ ደቀ መዛሙርትና ኢየሱስ ጋር እንደዚህ ቁጭ ብለው ሳለ ማንም የማንንም እግር አላጠበም። ያን ቀን ምሽት ሁሉም ለምን አያጥቡም አትሉ? Apostles ናቸው። Apostle ዘንድሮ apostle እግር ያጥባል። በእናታችሁ man of God መጣ በቀይ እንትን ላይ man of God። በነገራችን ላይ ይሄ የዓለም መርህ ነው። አገልጋዮቻችሁን አታክብሩ አላልኩም እኔ። ሰው አገልጋዮቹን ሲንቅ ጊዜ አገልጋዮቹ ኧረ ጎበዝ ራሳችንን እናስከብራሉ። መጽሐፉ አገልጋዮቹን አክብሯቸው ነው የሚለው። አገልጋዮቹስ ራሳችሁን አዋርዱ ነው የተባሉት። የሚያከብራቸው ሲያጡ ጊዜ man of God ነው እያንዳንድሽ እባካችሁ ህዝቦች አገልጋዮቻችሁን አክብሩ። እናንተ ደግሞ ለመከበር አትስሩ። ለማገልገል you have to simplify yourself።
በጣም complex የሆነው አምላክ እንኳን simplify አድርጎ ራሱን available አድርጎ የሚዳሰስ አድርጎ ነው የቀረበው። ንጉሥ ሆኖ ሳለ በእንትን አልሄደም፣ በአህያ ውርንጫ። እነሱ በሰረገላ ሲሄዱ የምድር ነገስታት፣ እሱ በአህያ። ለምን? ትሁት ሆኖ። ደቀ መዛሙርት ማይጠብ የማንን እግር፣ ጴጥሮስ እንዳያጥብ የማን እግር ያጥባል? ማተማ ያንሳል። አንተም apostle እኔም apostle በቃ። ጌታ ኢየሱስ ማበሻ ጨርቅ ይዞ እግራቸውን ሊያጥብ ዝቅ ሲል ጊዜ ጴጥሮስ እንደዚህ አለ፣ እንዴ የእኛን እግር እንዴት ታጥባለህ? እኛ እያለን እስካሁን የት ነበርክ በለው። ጌታ ኢየሱስ እንደዚህ አለ፣ አጥቢያችሁ lesson አለው፣ ትምህርት አለው፣ ትምህርቱን ታያቃላችሁ በኋላ አለ። አጠባቸውና እንደዚህ አለ፣ እኔ መምህርና ጌታ ትሉኛላችሁ፣ ተሳስታችኋል አላለም ብሎ እንዴ? መምህርና ጌታ ትሉኛላችሁ እናንተ ልክ ናችሁ አለ። You are right፣ መልካም ትላላችሁ አለ። እስቲ ኢየሱስ ጌታ ነው በሉ። ልክ ስለሆናችሁ በሉት እንደገና። ደቀ መዛሙርቱን ተሳስታችሁ ሳይሆን you are right፣ ልክ ናችሁ። ያ ማለት ማለት ነው ኢየሱስ እኔ ጌታ ነኝ ብሏል ማለት ነው። ሶስት ምስክር፣ አራተኛ መላእክቶች። ጌታ ኢየሱስ ሲወለድ ትዝ ይላችኋል። የት ነው የተወለደው? ቤተ መንግስት ወይስ የከብቶች በረት? አንደኛ የከብቶች በረት ለምን ተወለደ ያላችሁ እንደሆነ እግዚአብሔር የመስዋዕት በግ እንዳዘጋጀ ለማሳየት ነው። እግዚአብሔር የመስዋዕት በግ እንዳዘጋጀ። ሁለተኛስ እዛ ስፍራ የለም። በጎች በረት ሲወለድ መልአኩ የት ሄደ ሊያበስር? ቤተ መንግስት ነው እረኞች ጋር? ለምን? ባለ በረቶቹ ጋር። ልክ ሲሄድ አበራ የጌታ ክብር። ፈሩ ደቀ እረኞቹ። አትፍሩ፣ ዛሬ በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ሶስት title አለው። መድኃኒት ማለት እግዚአብሔር ነው ማለት ነው። ለምን በሉ በብሉይ ኪዳን ትምህርት መሰረት ሲዘመር እግዚአብሔር ብርሃኔና መድኃኒቴ ነው ነው የሚለው። መድኃኒት ማን ነው? እግዚአብሔር ነው። ከኃጢአት የሚያድን፣ ከዘላለም ሞት የሚያድን መድኃኒት እግዚአብሔር ነው። መድኃኒት ተወልዷል ሲባል እግዚአብሔር መጥቷል። በምን በኩል? በመወለድ። ተራራ ላይ ወጥቶ በሚቃጠል እሳት አይደለም የመጣው፣ በመወለድ ሕፃን መስሎ። አንድ ክርስቶስ ማለት የተቀባ ማለት ነው። የተቀባ church የተቀባ ቃል ነው። እሺ፣ አይ እዚህ አይደለም ያለው፣ እዚህ ጋር ነው። እሺ፣ አንዳንዱ ሰው አንድ ጓደኛችን ተነሳና እንዲህ አለ፣ ክርስቶስ ማለት በግሪክ አለ የተቀባ ማለት ነው አለ። አዎ አልኩ እኔም ተቀብቻለሁ አለ። ስለዚህ በግሪክ ቃል ልናገር ብል ክርስቶስ ነኝ ማለት እችላለሁ አለ። ነው አዎ። አሁን ይሄ ጓደኛዬ አብዷል፣ ግን አሁን እኔ እሱ እንዳበዳ ስለማይገባው ቀስ እያልኩ ለማነጋገር ነው። እና ክርስቶስ ማለት እኮ በግሪክ the anointed one ማለት ነው። The ማለት definite article ነው። Definite article ማለት የታወቀ ነው። ለምሳሌ ሰው መጣ ብላችሁና ሰውየው መጣ ብላችሁ የትኛው ነው የታወቀው? ሰውየው ካላችሁ የታወቀ ነው። The ማለት እንደዛ ነገር ነው፣ የታወቀ ማለት ነው። Anointed ማለት ብቻ አይደለም፣ the anointed one ነው። One ነው እንጂ two አይደለም። Two ቢሆን ጓደኛዬም ክርስቶስ መሆን ይችል ነበር፣ ግን አላለም። እሺ ችግር የለውም። እሱ እብደቱን ላሳይ ነው። እሺ እንግዲህ ክርስቶስ ነህ ብዬ መቀበል ችግር የለውም። ግን ክርስቶስ የተባለበትን ቦታ በሙሉ ካሟላህ እቀበላለሁ አልኩ እኔ የተጻፈበትን ቦታ እናውጣና እናንብብ ብለን አንደኛ ጴጥሮስ ላይ እንደዚህ ይላል፣ ክርስቶስ ስለ አመፀኞች ሞተዋል የሚል። ቅድም አንተ ክርስቶስ የተቀባ ነው ብለህ ነበረ። እዚህ ደግሞ ክርስቶስ ሞቷል ስለ አመፀኞች ይላል። እናንተ ሞተሃል ብለህ እንቀበል አይ ሲል በቃ አይደለህም፣ እዚሁ እኮ ተለያየ። በቃ አይደለህም ማለት በጣም ጥሩ። የተቀባ ማለት መድኃኒት ማለት እግዚአብሔር ነው ማለት ነው። የተቀባ ማለት እሱ እግዚአብሔር የቀባው እኛ ሊያድነን የተቀባ ንጉሥ ሆኖ universal king ሆኖ የተቀባ ነው። እዛ ውስጥ አንገባ። ሶስተኛውስ ጌታ የሆነ ነው የሚለው።
ጌታ ማለት ደግሞ ያህዌ ማለት ነው። ስለዚህ ደቀ መልአኩ ሲያበስር ጌታ the Lord ያህዌ ብሎ ያበሰረው። ከዛስ ድንገት ከመልአኩ ጋር የሰማይ ሰራዊት ነበሩ ይላል አይደል? ትዝ ይላችኋል። መላእክቶች እንዳለ ያን ቀን መጥተዋል። ለምን በሉኝ። ሮሜ 1 ላይ፣ ዕብራውያን 1 ላይ እንደዚህ ይላል፣ በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለሱ ይስገዱ ይላል። Let all the angels of God worship him ይላል። ሃሌሉያ። ለካ ዓለምን ያ ሁሉ የፈጠረ አምላክ ሰውን ሊያድን ሲመጣ የመጣው በመወለድ ነው። ማርያም ጭን ላይ እዛ በረት ላይ አለ እና መላእክቶች ለካ ፈጣሪያቸው ነው ሰውን ሊያድን የመጣው። እናንተ ማምለክ ትችላላችሁ በጭብጨባችሁ። ለሱ ክብር ይሁን፣ ለሱ ክብር ይሁን። ከዛስ ሊያድን የመጣው ለካ የእነሱን ፈጣሪ፣ የዓለም ፈጣሪ፣ የ cosmos የ universe ኡ ፈጣሪ ነው ለካ። ያ ሁሉ መልአክ angelic worship የምንለው ያ ሁሉ አምልኮ ምድር ላይ ወርዷል። የዛ ቀን ያ ሁሉ ሁሉም መላእክት let all the angels መጡና worship አደረጉት፣ ሰገዱለት። ምን ማለት ነው? ሲያዩት ሕፃን ልጅ ነው፣ ሲያዩት እዝጌር ነው። ሃሌሉያ፣ ክብር ለእግዚአብሔር። ስታየው ስታየው ሕፃን የሆነበት እግዚአብሔር ነው ለካ፣ ዓለምን የፈጠረው ለካ፣ ሁሉን የፈጠረው ነው ለካ። አመለኩት። አራት ምስክር። አምስተኛው ምስክር ጳውሎስ እንደዚህ አለ፣ ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክም። ሃሌሉያ። የአገልጋዮቹ ምስክርነት፣ የሐዋርያቱ ምስክርነት ራሳቸውን አላስተዋወቁም። የሰበኩት ኢየሱስን ነው፣ ጌታ ነው እያሉ ነው። በኢየሱስ ስም መልእክታችሁ ይቀየርላችሁ። ከዚህ በኋላ እንደ ባነር እንደ ባንዲራ የምናውለበልበው ኢየሱስ ጌታ ነው የሚል፣ የስብከታችን ርዕስ ኢየሱስ ጌታ ነው የሚል ይሆናል። ከዚህ በኋላ መድረኩ ሰው ሰው መሽተቱ ቀርቶ ክርስቶስ ክርስቶስ ይሸታል። ሃሌሉያ! ይቀየራል። በኢየሱስ ስም የመድረኩ መዓዛ ይቀየራል። ኢየሱስ ይሆናል። ከዚህ በኋላ ርዕሰ ጉዳዩ ኢየሱስ ይሆናል። እስቲ ጌታ ኢየሱስን የሚወድ ቁሙና እንጸልይ። ቁሙና እንጸልይ።